ሌላው እንግዲህ ለዱዓ እስቲጃባ ከሚረዱ ነጥቦች ውስጥ እናያለን። الجزم فيه واليقين على الله بالإجابة፣ ቁርጥ ማድረግ ዱዓ ላይ አላህ ስብሓነ ወተዓላ እንደሚያደርግልህ እንደሚቀበልህ እርግጠኛ መሆን። يقول النبي صلى الله عليه وسلم ادعوا الله وأنتم موقنون بالإجابة፣ አላህን ለምኑት እናንተ አላህ እንደሚያደርግላችሁ እውነተኛ ሆናችሁ የቂን ብላችሁ እርግጠኛ ሆናችሁ። وهو الذي وعدك فكيف لا يستجيب لك ይላሉ ዑለማ። አላህ ቃል ገብቶል እንዴት አያደርግልህ? እርግጠኛ ሁን። وقال ربكم ادعوني ለምኑኝ أستجب لكم አረግላችኋለሁ እያለ እንዴት አያደርግልህም? ለምነው ይላሉ። ثانيا ሁለተኛ ዱዓችንን ተቀባይነት ከሚሰጠው ውስጥ አልኢልሓህ ደጋግሞ መለመን አላህ ስብሓነሁ ወተዓላ። አንድን ጉዳይ አሁን ጠይቀው ኋላም ነገም ከነገ ወዲያ ሁሌም መደጋገም፣ ይህ ዱዓ እንዲቀበልህ በር ይከፍትልሃል። ወረደ في الحديث من حديث عبد الله بن مسعود ነቢዩ صلى الله عليه وسلم ያደርጉት የነበረውን አብዱላህ ብን መስዑድ ሲያስተላልፈን ይላል كان النبي صلى الله عليه وسلم إذا دعا دعا ثلاثا፣ ነቢዩ ዱዓ ሲያደርጉ ሶስቴ ነው የሚያደርጉት አንዱን ዱዓ። وإذا سأل سأل ثلاثا ሲጠይቅም ሶስቴ ነው የሚጠይቁት የነበር ይላል። رواه مسلم። ነቢያችን صلى الله عليه وسلم ሌላ ሐዲስ ለምን ይላሉ? إن الله يحب الملحين بالدعاء፣ አላህ እኮ ዱዓን አትኩረው ደጋግሞ የሚያደርጉ ሰዎች ይወዳቸዋል። ደጋግሞ የሚጠይቁትን ሰዎችን አላህ ይወዳቸዋል። يحب الملحين። የሰው ልጅ ዛሬ ሄደህ ብር ብትጠይቀው ፈገግ ብሎ ይሰጣል ወዳጅ ከሆነ፣ ነገ ብትሄድበት ፊቱን ጠቆር ያደርጋል። በሶስተኛው የለም በሉ ነው የሚለው። የሰው ልጅ ሲነዘንዙት አይወድም። ለዛ ነው ገጣሚው لا تسألن بني آدم حاجة፣ የሰው ልጅ ሓጃህን አትጠይቀው፣ وسل الذي أبوابه لا تحجب፣ በሩ የማይዘጋውን አላህን ጠይቀው። الله يغضب إن تركت سؤاله፣ አላህ መለመንን ካቆምክ ይቆጣል። إن الذين يستكبرون عن عبادتي سيدخلون جهنم داخرين ብሏል። ዱዓን የሚያቆም ሰውን አላህ ይቆጣበታል። وسل الذي أبوابه لا تحجب الله يغضب إن تركت سؤاله وبني آدم حين يسأل يغضب። የአደም ልጅ ደግሞ በጣም ስትነዘንዘው ነው የሚቆጣው። ሱብሓነላህ ተቃራኒ ነው። አላህ በጣም ካለመንከው ነው የሚቆጣው። የአደም ልጅ በጣም ስትጨቀጭቀው ነው የሚቆጣው። ለዛ ነው በሌላ ሐዲስ ለነብዩ ምን ይላሉ? إنه من لم يسأل الله يغضب عليه፣ እነሆ እሱ አላህን ዱዓ የማያደርግ ሰው አላህ ይቆጣበታል። አላህ ኢልሓህ አትኩረው ሁሌም እሱን የሚጠይቁትን ሰዎችን ይወዳቸዋል። ሁሌም ዱዓ ላይ ተበራታ፣ ኢልሓህ በተደጋጋሚ አድርግ፣ አላህ ዱዓህን ይቀበለዋል። ولهذا يقول العلماء ዑለማዎች ምን ይላሉ? إذا سألت الله አላህን ስትጠይቅ كن مثل الصبي እንደ ህፃን ልጅ ሁን። إذا اشتهى على أبويه شهوة فلم يمكنه يبكي። አንድ ህፃን ልጅ አባት እናቱን የሆነ ነገር ፈልጎ ግዙልኝ ይላል። እምቢ ካሉት ያለቅሳል እንዲገዙለት። እናትና አባት ቆይተው ይገዙለታል። ልክ እንደዚህ ሁን። አላህን ስትጠይቀው ካላረግል አሁንም በሩ ቁጭ ብለህ አልቅስ፣ የሰማይን በር ቆርቁር፣ ያ ረብ ሁሌም አልቅስበት፣ አላህ ያደርግልሃል። እናት አባት ለልጅ እያዘኑ አይደል? አላህ ለባሮቹ ደግሞ ከዛም በላይ ነው ኢንሻአላህ። ኢልሓህ በጣም ይወደጃል። جاء في حديث أبي الدرداء قال አቡ ደርዳ ባስተላለፉት ሐዲስ ላይ قال رسول الله صلى الله عليه وسلم ነቢያችን ምን አሉ? جدوا في الدعاء ዱዓ ላይ ተበራቱ በደንብ አድርጉ። فإنه من يكثر قرع الباب يوشك أن يفتح له፣ እነሆ እሱ የሰማይን በር የሚያንኳኳ ሳይከፈትለት አይቀርም። በዱዓ ላይ ተበራቱ ይላሉ ነቢይ صلى الله عليه وسلم። إذن لنقول አላህን ብለን እንለምነዋ። وقفنا ببابك يا ذا الملك وقفنا ببابك والملك لك ما خاب يا رب من أملك። አንተ ንጉስ፣ አንተ ኻሊቅ፣ አንተ ጌታ በር ላይ ቆመናል። አንተን ተስፋ ያደረገ ተስፋ ቢስ አይሆንም እንበለው አላህን ስብሓነ ወተዓላ። ስለዚህ ዱዓ ላይ በተደጋጋሚ ማድረግ ዱዓችን አላህን ተቀባይነት እንዲኖረው ያደርጋል። ኡሙ ኢማም አልቡኻሪ የኢማሙ ቡኻሪን እናት እስኪ እንመልከት። ኢማም አልቡኻሪ ታውቁታላችሁ፣ ታላቁ ዓሊም ከቁርአን በኋላ እስልምና ትክክለኛው ምንጭ أصح الكتاب بعد الكتاب البخاري ቡኻሪ ነው። ይህም ቡኻሪ የሚባለውን ሐዲስ ኪታብ የዘገቡ የጻፉት ታላቅ ዓሊም በልጅነታቸው አይናቸው ታሞ ነበር። እናቲቱ እንዴት ለልጇ ዱዓ እንዳደረገች ተመልከቱ። فقد روي أنه أصيب في عينيه وهو صغير፣ ህፃን ልጅ እያሉ ኢማም አልቡኻሪ አይናቸው ታወረ።
فحزنت أمه لذلك حزنا شديدا እናቱ በዚህ የተነሳ ከባድ ትካዜ ወረራት። ولجأت إلى ربها بالدعاء وألحت ወደ አላህ ዱዓ አደረገች። አላህን በተደጋጋሚ ለመነችው የልጇን ብርሃን እንዲመልስለት። فرأت في المنام خليل إبراهيم عليه السلام ኢብራሂምም በመናሟ አየችው። በህልሟ ኢብራሂም ነቢዩላህ ኢብራሂም መጡና አናገሯት። يقول لها ምን አሏት? يا هذه قد رد الله على ولدك بصره بكثرة دعائك አላህ ስብሓነ ወተዓላ የልጅሽን ብርሃን መልሶልሻል ዱዓ ከማብዛትሽ የተነሳ። ስብሓንላህ። وأصبح وقد رد الله عليه نور عينيه ሲያነጋ ኢማም አልቡኻሪ አይናቸው ተከፍቶ እየተመለከተ ነበር። ዱዓ ላይ ትኩረት መስጠት አላህ እንዲቀበለን በር ይከፍትልናል። ሌላው ሶስተኛው ነጥብ الخشوع أثناء الدعاء ዱዓ ላይ መተናነስ፣ አላህን መፍራት፣ ዱዓ ላይ መፍራት ያስፈልጋል። يقول النبي صلى الله عليه وسلم ነቢያችን ሐዲስ ላይ ይላሉ إن الله لا يستجيب من قلب غافل አላህ የዘነጋ ልብ የሚያደርገውን ጥሪ አይቀበለው። አንተ አላህን እያናገርክ ታላቁን ፈጣሪ እያናገርክ ልብ ግን ሱቅ ነው ያለው። ይህን ዱዓ አላህ አይቀበለው። ሙሉ ትኩረት ሰጠ ልታናግረው ይገባል አላህ ስብሓነ ወተዓላ። يقول ابن عمر ዓብዱላህ ብን ዑመር ምን ይላሉ? أنا أعلم متى يستجاب دعائي እኔ እኮ አላህ መቼ ዱዓዬ እንደሚቀበልልኝ አውቃለሁ አሉ። እንዴት ሊያውቁ ይችላሉ? قال فقالوا له كيف تعلم እንዴት ልታውቅ ቻልክ አሉት ሰሓቦቹ። قال إذا خشع قلبي ቀልቤ አላህን ከፈራ፣ واهتزت جوارحي አካሌ ከተርገፈገፈ፣ ودمعت عيني አይኖቼ ካነቡ፣ وأقول هذه ساعة الإجابة ይህ አላህ ዱዓዬን የሚቀበልበት ሰዓት ነው። فأبالغ في الدعاء ዱዓ ማድረግ አበዛለሁ፣ በራታለሁ፣ አላህን በተደጋጋሚ ለምነዋለሁ። ፈርተህ ተጨንቀህ የምታደርገው ዱዓ አይመለስም። الخشوع أثناء الدعاء ዱዓ ላይ ልብህን ሰብስበህ ተጨንቀህ ያለቀስክ ማድረግ። يقول إمام أحمد إمام أهل السنة ኢማሙ አሕመድ ምን ይላሉ? أتدرون من الذي يستجاب دعاؤه ታውቃላችሁ እንዴ ማንን እንደሆነ አላህ ዱዓው የሚቀበለው? قالوا من ማንን ነው የሚቀበለው አሉ ደረሶቻቸው። قال تدرون رجلا في قلب البحر ወንዝ ውቅያኖስ መሃል ላይ ያለን ሰው ታውቃላችሁ እንዴ? قد تكسرت به السفينة መርከቡ ተሰብራበታለች። فتعلق بخشبة በአንዲት እንጨት ተንጠልጥሎ ነው ያለው እንዳይሰምጥ። سيموت والبحر هائج والأمواج من كل مكان ከሁሉም አቅጣጫ ንፋስ ይነፍሳል፣ ማዕበሉ ሊያሰምጠው ይጥራል፣ እሱ ሊሞት ነው። አንዲት እንጨት ይዞ ተንጠልጥሎ ቆሟል። يصرخ ويقول እያለ ይጮሃል፣ يا رب يا رب ጌታ ያድነኝ ይላል። ውቅያኖሱ ሊውጠው ነው። إذا دعوتم كذلك الرجل يستجاب دعاءكم። ስብሓን እንደዚህ ልጅ ተጨንቃችሁ ካረጋችሁ ዱዓችሁ አይመለስም። እሰቡት፣ ውቅያኖስ ውስጥ ሊሰምጥ ነው፣ መርከቡ ተሰብራበት በሆነች እንጨት ተንጠላጥሎ ነው ያለው፣ ሊሰምጥ ነው፣ የአላህን እርዳታ ይፈልጋል፣ ያ ረብ እያለ ነው። እንዲህ ተጨንቃችሁ ሓጃ አለህ አትኩረ ተጨንቀህ አድርግ ዱዓ፣ አላሁ ስብሓንሁ ወተዓላ አይመልሰውም ኢንሻአላህ።